የኔ ልጅ አንደኛ ነው በቃ በእውነት።
አንድ ሁለቴ ታምሜያለሁ ብዬ ብር ተቀበልኩ፣ አስላኩ። በሶስተኛው ታምሜያለሁ ስል
እንዴት ነበር እንደው?
ግድያ ሙከራ ግን አስተማሪ ቅጣት ነው የምትቀጣሽ።
አንዳንድ ምስክርነቶችን ሰማ እኔ እዛው ነው ጭጭ የማደርገው እንጂ እንደዛ እንደ ወላጆች እንደዚህ አልቅሼ አስታምሜ የሆነ ነገር ብዬ አላምንም።
እዛው ጭጭ የማደርገው ተወውና ነው ተብያለሁ።
አሁን ማድ ቤት ቢሰጡት ብትይ ብዙ ስራ እሰራለሁ። እንደውም መውደዱ እንዲጠላ ነው ማድረግ። ጌታ ኢየሱስ የረዳኝ ሰው ብኖር እኔ ነኝ አልኩ። በቃ ጌታ ሆይ ሁለተኛ አልመጣም፣ ስምህ ይባረክ። 2 ወር ሙሉ በቀን በቀን መሰረግ ማለት ነው። በጣም ከባድ ነው። መልካም ወጣትም ቢኖር ይዤ የምመጣ አይመስለኝም፣ ገላግለዋለሁ እንጂ።
እንኳን ለ2018 ዓ.ም በሰላም አደረሳችሁ፣ በሰላም አደረሰን እያልን የአዲስ ዓመት በዓልን ምክንያት በማድረግ አሜን ቲቪ ወደ ሐዋሳ አክትመን በጣም ከምንወደው ከምናከብረው ከአገልጋይ ዮናታን አክሊሉ ወላጅ እናት ጋር አብረን በዓልን ቆይታ አድርገናል ማለት ነው። ልትከታተሉን እንጋብዛችኋለን። በዓሉ የሰላም፣ የደስታ፣ የመከናወን ይሁንላችሁ። መልካም በዓል።
እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ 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 እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ።
እንኳን ለ2018 በሰላም አደረሳችሁ፣ በሰላም አደረሰን እያለን ይህንን ፕሮግራም ለምትከታተሉ ሁሉ በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። ይህንን ፕሮግራም በማርሲል ቲቪ የምትከታተሉ እንዲሁም በዩቲዩብ ቻናላችን የምትከታተሉ ሁሉ ቻናላችን subscribe በማድረግ ቤተሰቦቻችን እንድትሆኑ እንጋብዛችኋለን። ዛሬ በዓልን የምናሳልፈው እንግዲህ በማርሲል ቲቪ በመልካም ወጣት ፕሮጀክት በአገልጋይ ዮናታን አክሊሉ አገልግሎት በብዙ ተባርከናል፣ በብዙ ተጠቅመናል። በተለይ ደግሞ መልካም ወጣት X to Right 2017 እግዚአብሔር ትልቅን ድል ሰጥቶን ከ9,000 በላይ ወጣቶች ጌታን ያገኙበት፣ ጌታን የተቀበሉበት፣ ብዙ ወጣቶች ደግሞ ከአጋንንት እስራት ነፃ የወጡበት ድል ያገኘንበት ዓመት ነው ማለት ነው። ስለዚህ ደግሞ እጅግ በጣም ደስተኞች ነን። እግዚአብሔር ድል ስለሰጠን፣ እግዚአብሔር ለብዙ ወጣቶች ደግሞ ነፃ የመውጣት ምክንያት እንዲሆን አገልጋይ ዮናታን አክሊሉን ደግሞ ስለተጠቀመበት እጅግ በብዙ ደስታ ዛሬም ከእናንተ ጋር ቆይታ እናደርጋለን ማለት ነው። ታዲያ በአገልጋይ ዮናታን አክሊሉ ሕይወት ውስጥ ደግሞ በልጅነት አስተዳደጉ ውስጥ፣ በቤተሰብ ሕይወት ውስጥ፣ በወጣትነት፣ እንደገና ደግሞ አሁን ባለበትም የትዳር ሕይወት ውስጥ የትላንትናው አሻራ ትልቅ ነው። ዛሬም በዓልን ደግሞ ከአገልጋይ ዮናታን አክሊሉ እናት ጋር አብረን ቆይታ እንድናደርግ እንግዲህ ይኸው እንዲህ በአማረ መንገድ ከእናንተ ጋር ቆይታ ለማድረግ ታድመናል ማለት ነው። እንግዲህ የአገልጋይ ዮናታን አክሊሉ እናት ሁላችሁም ታውቃታላችሁ። በተለይ ደግሞ በዚህ ዓመት እያመማት ከልጇ ጎን በመቆም፣ ከወጣቶች ጎን በመቆም የብዙ ወጣቶች እናት መሆኗን ያሳየችበትና ትንሽ ስሜታዊ የሚያደርግም ብርታትን፣ ጥንካሬን፣ ከጌታ ጋር መሆንን፣ በየትኛውም ሁኔታ ውስጥ ደግሞ ይቻላል የሚልን እንግዲህ በተለያዩ social media ላይ በተለቀቁ ፎቶቿ ብዙዎቻችሁ ልባችሁ ተነክቶ share ስታደርጉ አይተናል። ዛሬ ደግሞ በዓልን ከእሷ ጋር ቆይታ እናደርጋለን። እናቴ ነው እንግዲህ አገልጋዮች በቤተ ክርስቲያን ውስጥ ያሉ ምዕመናን ሁሉ እናቴ ነው የሚሉሽ። እኔም እናቴ እንድል ትፈቅጂልኛለሽ? ስለዚህ ከእናቴ ጋር አብረን ቆይታ እናደርጋለን ማለት ነው። ማሚዬ እንኳን ደህና ቆየሽ። በዓል እንዴት ነው?
በጣም ጥሩ ነው። እንግዲህ
ደስ ይላል አይደለ? አምሮብሻል በጣም።
አመሰግናለሁ።
ያ እንደው በዓልን ስታስቢ ሁል ጊዜ ቤት ውስጥ ነው የምታሳልፊው? እንዴት ነው በዓል ሲመጣ?
በዓል ሲመጣ ቤተሰቦቼ ጋር፣ እናቴ ጋር እዛ ነው የማሳልፈው። ልጆቼም ወንድሞቼም እህቶቼም አንድ ላይ ሆነን ማለት ነው።
እንግዲህ እናቴ ብዙ ወጣቶች ባንቺ በቃ በብዙ ምንም ሳይጎድልባቸው መልካም ወጣት እንግዲህ ሁለቱንም ወር እዚህ ነበርሽ። ደስ በሚል ሁኔታ ልጆችሽን ስታስተናግጂ ነበረ። እኔም ደግሞ ኩሽና ድረስ በመግባት እያየሁኝ ነበር። ወደ በኋላ እነሱን እናነሳለን። ግን እንደው አስቀድሜ ጌታ ይባርክሽ ልልሽ እፈልጋለሁ እና ብዙ ጊዜ ዮኒ አንደኛ ናት እናቴ ይላልና አንደኛ ነሽ። እግዚአብሔር ይባርክሽ። እንደው ክረምቱ እንዴት ነበረ እዚህ በመልካም ወጣት ያሳለፍሽው ጊዜ?
በጣም ቆንጆ ነው። ቀደም ብለንም ዝግጅት ስላደረግን በደስታ ሁሉን ነገር አከናውነናል ከእግዚአብሔር ጋር። እግዚአብሔር በድንቅ ሁኔታ ረድቶን አልፏል።
በጣም መልካም። እንግዲህ እስቲ ወደ ኋላ ልመልስሽና እናቴ፣ ጌታን በጣም እንደምትወጂ በንግግርሽ ውስጥ፣ በጨዋታሽ ውስጥ፣ ስራ እየሰራሽ ሁሉ በመሀል መጥቼ ሳወራሽ በቃ አውርተሽ ስለ ጌታ አትጠግቢም። ትላንትና ላይ ጌታን ያገኘሽበት ክስተት እንዴት ነበረ?
ወደ ጌታ የመጣሁት በጣም አስቸግር ነበር። ብቻ አንዳንድ ክርስቲያኖች ሲመሰክሩልኝ ቀስ ብሎ ደግሞ ሰው ወደ ማስተዋል ይመጣል እና የማየው ነገር ሁሉ ከንቱ እንደሆነ የምረዳበት ጊዜ መጣና በቀጥታ እኔ በጌታ መሆን አለብኝ፣ ጌታ ማምለክ አለብኝ ብዬ አንድ ቀን ብድግ ብዬ ሄድኩ እና ያው ጌታ ኢየሱስን ሙሉ ወንጌል ላይ ተቀበልኩ ማለት ነው።
እንደውም ከመቀበልሽ በፊት ለጴንጤዎች ወይም ለወንጌል አማኞች ያለሽ ፍቅር ልብ እንዴት ነው? እስቲ ትወጃቸው ነበር?
አይ፣ ጴንጤም ይሁን እስላም ኦርቶዶክስም ይሁን ሁሉንም ወዳለሁኝ። ግን በጌታ ሆናለሁ ብዬ ግን አስቤ አላውቅም። እግዚአብሔር እንግዲህ ያሰበልኝ ነገር ስለነበረ ወደዛ ልቤ እንዲሰበሰብ፣ ሀሳቤ ወደዛ እንዲሆን ረድቶኛል እና ያው ደስተኛ ሆኜ እንድኖር እግዚአብሔር ጽናት እንዲኖረኝ ረድቶኛል።
እንደው ልዩነቱ ምን እንዴት ታስተያየዋለሽ? በጌታ ከመሆንሽ እና ከሆንሽ በኋላ ያለው በህይወትሽ ውስጥ?
በጌታ መሆን በጣም መልካም ነው። ሁሉ ከንቱ እንደሆነ የምትረጅበት ነው። ቢኖርም ባይኖርም እግዚአብሔር መልካም ነው እና ደስተኛ ነኝ። ከዛ በፊት ይህን ያህል አውቄ የኖርኩት ነገር የለም። ብዙ ጊዜ እኔ ምንም የማውቀው ነገር የለም። ያው ስርዓት አስፈጽም ነበረ። ይህን ያህል አክራሪ ኦርቶዶክስም አይደለሁም፣ ግን ቤተሰቦቼ ኦርቶዶክሶች ናቸው። እኔም በዛ ውስጥ ነው ያለፍኩት። ጥምቀትን፣ ገብርኤል፣ እንደዚህ የተለያዩ በዓል ሲሆኑ ለድምቀቱ እሄዳለሁ። ከዛ ውጭ ግን እንዲህ ቆመ ብዬ የተረዳሁት ነገር የለም። እንድረዳም የምሰማው ነገርም አልነበረም። እንግዲህ ያው እግዚአብሔር ቀን ነው ማለት ነው።
እውነት ነው፣ እውነት ነው። ከዛ በኋላስ እንደው በህይወትሽ ምን አይነት ለውጥ አየሽ? ከጌታ ጋር መኖርስ ደግሞ እንደው ምን ይመስላል? እንዴት ነው?
እግዚአብሔር ሁልጊዜ ከኔ ጋር እንደሆነ ነው የማስበው። በቃ እኔ በጣም እግዚአብሔር የረዳኝ ሰው ነኝ። በብዙ ድካም ውስጥ አልፌያለሁኝ። በይበልጥ ከጤናዬ ጋር በተያያዘ በጣም አዘን ነበረ። ግን ወደ ጌታም ከመጣው በኋላ ሁሉ ከንቱ እንደሆነ፣ ጤና ቢኖረኝም ባይኖረኝም እግዚአብሔርን ማመስገን እንዳለብኝ ተረዳሁ እና በጣም በደስታ ነው የምኖረው። እግዚአብሔርን አመሰግናለሁ። እግዚአብሔር ለእኔ በጣም መልካም ነው። ጌታ ኢየሱስ የረዳኝ ሰው ብኖር እኔ ነኝ። ስለዚህ ደስተኛ ነኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንደው አንዳንድ ጊዜ ሰዎች በትንሽም በትልቅም ነገር ሲያማርሩ አያለሁኝ እና አንቺ ደግሞ ስለ ጤንነቴም በቃ በጌታ ከሆንኩ በኋላ እግዚአብሔር ይመስገን ወደ ማመስገን መጥቻለሁ ስትይ ነበር እና አሁን እንደው ባለሽበት የህይወት ምዕራፍ ውስጥ ከጌታ ጋር ሰዎች በቃ በሚያልፉበት ከባድ የህይወት ምዕራፍ ውስጥ እግዚአብሔርን ማመስገን እንደው ምን አይነት ውጤት አለው ትያለሽ?
እግዚአብሔርን ማመስገን በጣም ጥሩ ነው። እንድበረታ ያደርገኛል። እግዚአብሔር በመጀመሪያ ዝም ብዬ ሳስብ እኔን ጠንካራ እንድሆን አድርጎኛል። እያመመኝ እንደሚያመኝ አላስብም። አሁን ብዙ ጓደኞቼ አሉ ጤነኛ የሆኑ፣ አካላቸው ከኔ በተሻለ ሁኔታ ላይ ያለ፣ ግን ከነሱ በበለጠ ቀድሜ በጥንካሬ ስለምሰራ እነሱ ራሱ ደስተኞች ናቸው። በጣም ብዙ ጓደኞቼ እና እንደሚያመኝ አላስብም። ደግሞ ከብዙ ጤነኞች በላይ ነው የምሰራው፣ ከብዙ ጤነኞች በላይ። ስለዚህ ጉድለቴ አይታየኝም። በመስራቴ ሙሉ ነገር ነው ያለኝ እና ይሄ ደግሞ ያደረገው ጌታ ኢየሱስ ነው። እዚህ ጋር ያለውን ጉድለት ትቶ በሙሉ አካል ነው እኔን የሚያኖረኝ።
አሜን።
ስለዚህ በጣም ደስተኛ ነኝ።
እንደው ከአንቺ እኔ ምን ተማርሽ ካልሽኝ እንደው በጥቂት ቆይታዬ ጥንካሬሽ ነው ያለው ስታወሪ፣ ሽንፈት የለም አንቺ ጋር አይደለ?
አልወድም።
አዎ፣ እንደው ይሄንን እንዴት ነው ያገኘሽው? የማን ተጽዕኖ ነው በህይወትሽ ውስጥ?
አይ እኔ እንጃ። አይ ብቻ እኛ ቤት ብዙ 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 ቤተሰብ በቤት ውስጥ መሸነፍን አንወድም። እኔ ደግሞ ትንሽ ጠንከር እላለሁ።
በቃ በመሸነፍ አላምንም እና ቀደም ብዬ በምሰራበትም ሁኔታ በትምህርት ቤት ላይ ባለው ጊዜ በጣም ብዙ እያሉ፣ ብዙ መምህራኖች እያሉ፣ አንድ staff 50 60 እያለን በከፍተኛ ሁኔታ የምሰራና የምሸለም እኔ ነኝ። በቃ በስራ አምናለሁኝ። በጣም በመስራቴ በጣም ደስተኛ ነኝ፣ ስኬታማ ነኝ። በትምህርት ቤት እሸለማለሁ። Unit leader ነኝ። ብዙ ጊዜ በዛ ነው የማገለግለው እና ተማሪዎቹ ራሱ በጣም ስራ እንዲለምዱ፣ ስራ እንዲወዱ እያሳለፍኩበት ጊዜ ነበረ እና ደስተኛ ነኝ። በመስራት በጣም ማምን ሰው ነኝ።
እንደው በመምህርነት ጊዜሽ ውስጥ የማትረሺው ገጠመኞች ካሉ፣ ተማሪዎች ለአንቺ ያላቸው ስሜት ምን ነበረ? ይፈሩሽ ነበር?
በጣም ነው የሚፈሩኝ። ብዙ ወጣቶች በጣም ይፈሩኛል። ግን ከቀረቡኝ በኋላ እናቴ እንደዚህ መሆኗን አናውቅም እና ስለቀረብናት ደስ ይለናል ነው የሚሉት። ብቻ በዛን ሰዓት ላይ ያለኝ ስሜት እውነትን ይዤ የሚሄድ ሰው ነው የሚመስለኝ እግዚአብሔር በሚያውቀው። እና በትምህርት ቤት life በጣም ብዙ ተማሪዎችን ገርፌያለሁ። አስተማሪ የሚደፍር ሰው አልወድም። ዩኒፎርም በትክክል ያላጠበ ያልቀየረ በፍጹም አልስማማም። እና በቃ እንግዲህ አሁን በዚህን ሰዓት የሚሰሙት ሁሉ ይሄን ስናገር እውነትን ያውቁታል። እና ግን በጣም ኃይለኛ ነኝ። እንደዛ ሳደርግ ደግሞ በቃ ለእኔ የምመኘው ምኞት፣ ለእኔ ልጆች የማስበውን ሀሳብ ለነዛ፣ ብዙ ጊዜ አርሲ ነገሌ ነው የሰራሁት፣ ለነዛ ተማሪዎች ነው የማስበው እና የእውነት ነው ይሄ በመግረፍ ወይ በመቆጣት ውስጥ ያለ ነገር ሳይሆን ሰው እንዲሆኑ በመመኘት እና በስራ እንዲያምኑ፣ ነገ ደግሞ ብዙ ቤተሰቦች በድካም ስለሆነ አርሲ ነገሌ ላይ ልጆቻችንን የምናሳድገው ደክመን ነው። ስለዚህ የወላጆቻቸውን ዋጋ እነሱ እንዲከፍሉ በቃ ያንን ነገር በእነሱ እንዲካሱ ምፈልግ ሰው ነኝ። ከዛ የተነሳ በጣም ብዙ ወላጆችም ይወዱኛል። ዛሬ ላይ ሳየው የማልጸጸትበትን ነገር ሰርቻለሁ።
እንደው ምናልባት ያው በትምህርት ቤት ሕይወት ውስጥ አንዳንዴ መምህሮቻችን ካለፍን በኋላ ነው ቁጣቸውም ተግሳጻቸውም የሚገባን እና እንደው በህይወትሽ ካስተማርሻቸው ተማሪዎች በጣም አስቸግሮሽ በጣም የቀጣሽው ተማሪ የምታስታውሽው ካለ?
አይ አሉ። በጣም ብዙ ልጅ ነው የቀጣሁት። አሁን አሜሪካ ነው ያለው። መንግስቱ ይስማ ሽብሩ የሚባል ተማሪ አለ። በጣም ነው የምወደው፣ በጣም ነው የምቀጣው። እሱ ደግሞ ሁል ጊዜ በቃ ከጥፋት አያልፍም። እና ደግሞ አንድ መምህር አለ፣ ጆሮውን ተበስቶ እንትን ይሄ ምንድን ነው artificial አድርጎ መጣ እና እሱን ደግሞ በጣም ገረፍኩ እና ይሄንን አስወለቅኩት። በጣም ደስ ያለኝ ልጁ አድጎ አስተማሪ ሆኖ ሌላ ልጅ ጆሮውን ተበስቶ ሲመጣ እሱ ደግሞ ያን ተማሪ ገረፈ እና ትክክል አለመሆኑን ለልጁ ትቼለታለሁ ማለት ነው። እና ግን ደስተኛ ነኝ። ተቆጥቼ የተለወጡ ብዙ አሉ። ያው አንድ ነገርን ስትሰሪ ሰዎች የሚያዩበት እይታ አለ። በጣም አደራ የሚሰጡኝ ወላጆች አሉ። በጣም ብዙ ተማሪዎች ለምን እንደሆነ ያንን ነገር የማደርገው የሚረዱ የተረዱ አሉ። ያንንም ደግሞ ከብዙ ዓመት በኋላ ፌስቡክ ላይ Teacher ትዕግስትን በሚል በገቡበት እንትን ውስጥ ሳይ በጣም የቀጣኋቸው ልጆች በይበልጥ ይሄ መንግስቱ ይስማ ሽብሩ የሚባለው ልጅ እኔ በጣም ነው የባረኩት። የቀጣሁት እሱን ነው። በጣም ግን ያመሰገነኝ እሱ ነው እና ደስተኛ ነኝ።
እንደው ይህንን ፕሮግራም የሚከታተሉ ብዙ ወጣቶች ተማሪዎች አሉ። አሁን እኔ ራሱ በእኔ እድሜ ከተማርኩት ትምህርት ቤት የተማሪዎች ዲሲፕሊን አንጻር ብዙ ለውጦች አሉ። አሁን ከመብትም አንጻር ወላጆችም ደግሞ ለተማሪዎች ለልጆቻቸው የሚያደርጉት ነገር አለና አስተማሪ ቢቀጣ ትምህርት ቤት የሚሄዱበትም ሁኔታዎች አሉና እንደው ተማሪዎቹ መምህሮቻቸውን እንዲያከብሩ ምን የምታስተላልፊ መልእክት ይኖርሻል? እንደው በዚህ አጋጣሚ።
ብቻ እኔ ከልጆቼም ተነስቼ በጣም የተለየ ባህሪ ያለኝ፣ ኢትዮጵያዊነቴን በጣም የምወድ የማምን ነኝ እና ባደግንበት እድገት ውስጥ ስርዓትን ተምረን ያደግን ሰዎች ነን። ከዛ የተነሳ ዛሬ ላይ ያለውን ትላንት ካለው ጋር ሳይ በጣም የሚያሳዝነኝ ነገር አለ።
በጣም። ምክንያቱም እኛ አስተማሪዎቻችን ሲመጡ ሮጠን እግራቸው ላይ ወድቀን ነው። በእኛ ጊዜ ጫማቸውን ወርደን ስመን ያደግን ልጆች ነን። ስንገረፍ አልቅሰን እዛው መልሰን የምንንከባለል ነን። ግን ይሄ በመሆኑ መልካም ሆኖልናል። እንደዛ ሆነን በማደጋችን፣ በአስተማሪዎች ስንቀጣ ተቀጥተን በማደጋችን መልካም ሆኖልናል። ቤተሰብም ወሳኝ ነው። አንዳንዴ አሁን ለምሳሌ የኔ ልጅ ስለ አንድ ነገር ከትምህርት ቤት ተነስታ ይዛልኝ ትመጣለች። እሷን ገለልተኛ አድርጋ ተማሪዎቹ እንዲያርገው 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 ትለኛለች። አንቺስ ብዬ ነው የምጠይቃት። አንቺስ በዛ ውስጥ ምንድን ነሽ? እና አልስማማም። በቃ ለአስተማሪዎች ያለኝ ክብር፣ ልጆች ለአስተማሪዎቻቸው ክብር እንዲሰጡ፣ ፍቅር እንዲሰጡ እንደዛ ነው የምወደው። እንዴት ነው የአስተዳደግ ይሁን የእግዚአብሔር ይሁን አላውቅም። እኔ አሁን ወላጆች ሲመጡ ኖር ብለን ከወላጆቻችን ያየነው ነው ትላንትና። ዛሬ ግን ይህን ነገር አላየውም። ባለማየቴ እኔ ትልቅ ሰው ስለሆንኩኝ አዝናለሁ። በቃ ትውልዱ አይኑን አፍጦ ቁጭ ሲል በጣም አይመቸኝም። ምክንያቱም ታላቅ ሲመጣ፣ በይበልጥ ወላጆች ሲመጡ ልጆች ለወላጆች የሚሰጡት ስርዓት እግዚአብሔር ያለበት መሆን አለበት። እንደዛ ነው የማምነው።
ልክ ነሽ።
እና በጣም ነው የምቃወመው። በጣም አንዳንዴ አስተምራለሁ ብዬ አሁን እኔ እንደዚህ የጤንነቴ ጉዳይ የጎደለ ነው አይደለ? ለሚመጣ ከኔ ለደከመ ሰው እኔ እነሳለሁ። ግን ተመችቶኝ አይደለም፣ ትውልዱ እንዲያውቅ ብዬ ነው። እና እንደዛ ነው እኔ።
ስለዚህ ይህንን ወጣቱ ትውልድ ማስቀጠል መቻል አለበት።
ወጣቱ ትውልድ ጌታ ቢረዳው፣ እግዚአብሔርን ቢፈራ፣ የትላንትናው ይሄ የድሮ እንትን ነው የሚባለው ነገር በአእምሯቸው ባይቀረጽና ትክክለኛውን ኢትዮጵያዊነታችንን ፍቅር ያለው፣ ክብር ያለው፣ ስርዓት ያለው፣ ይሄ በመገረፍ ባለመገረፍ መካከል አይደለም፣ ስለተገረፉ ስላልተገረፉ አይደለም። አሁን ግን እግዚአብሔር ሁሉን ነገር መልካም እንዲያደርግላቸው ፈሪሃ እግዚአብሔር ቢኖራቸው ብዬ አምናለሁ።
በጣም መልካም። እንግዲህ ይህንን ፕሮግራም የምትከታተሉ፣ እንግዲህ አዲስ ዓመትም ስለሆነ 2018 መምህሮቻችንን እያከበርን፣ እያከበራችሁ፣ እንግዲህ እኔ ከትምህርት ቤት ስለጨረስኩ እያከበራችሁ፣ ተማሪዎችም ደግሞ ጎበዝ ተማሪዎች በመሆን እንድትቀጥሉ እንግዲህ የእናቴ መልእክት ነው ማለት ነው። ቡናው አለ፣ ዳቦ አለ። Thank you። በጣም በጣም ድምቅ ያለ ነው።
እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ።
ፕሮግራማችን አሁንም ይቀጥላል። እንደው እናቴ ብዙ ጊዜ አገልጋይ ዮናታን አክሊሉ በመድረክ ላይ እናቴ ብቻዋን እናቴ ያሳደገችኝ ብሎ ሲናገር እንሰማለን እና ስለ አንቺ አውርቶ አይጠግብም። እንደ እናት እንደ ሴት ከባድ ነው ልጅን ብቻ ማሳደግ ብዬ አምናለሁ ማለት ነው። እና እንደው በቅድሚያ ምን ያህል ልጆች አሉሽ እናቴ? ከዛ ደግሞ ብቻሽን ሆነሽ ደግሞ ልጆችን ማሳደግ እንደው ምን አይነት ስሜት አለው?
ሶስት ልጆች አሉኝ። ሁለት ሴቶችና አባቱ ነው ዮናታን ማለት ነው። በመጀመሪያ በትምህርት ቤት አስተማሪ ነበርኩኝ። ያው በእግሬ መጎዳት ምክንያት እግሬ በጣም አደጋ ላይ ጣለኝ ሲሄድ እኩል መቆም ባለመቻሌ ተውኩት እና ከዛም በኋላ ያንን ትቼ ደግሞ አልቦዘንኩም። እንጨት ቤት ከፈትኩ። የእንጨት ስራ ጀመርኩኝ በራሴ። ከዛ ያ ደግሞ ምንድን ነው በጣም ዋጋ ያስከፍላል። እኔ የማላቀው ሙያ ስለሆነ ለምሳሌ እንጨት ቤት ስሰራ አንደኛ ቀጠሮ እንዳናከብር ያደርጋሉ። አሽገውብሽ እቃውን፣ ይሄ ያዝሽኝ ትዕዛዝ ካለ አሽገውት ይጠፋሉ ሰራተኞቹ።
ሰራተኞቹ።
እና በድፍረት ጥሩ ስራ ነበረ። ያንን ስራ ግን እኔ ሰራተኛ ሲወጣ ልሰራው ባለመቻሌ ተውኩት። ከዛ ደግሞ በቃ መስራት በጣም ነው የምወደው። ለምን የኔ ሙያ ምግብ ስለሆነ ለምን ምግብ ቤት አልከፍትም አልኩና ምግብ ቤት ከፈትኩ። እዛ እናቴ ምግብ ቤት ብዬ በጣም በጥቂት ነበረ ስጀምረው ማለት ነው። ግን በጣም በሚደንቅ አይነት ያው አርሲ ነገሌ ያለ ከትልቅ እስከ ትንሽ ያውቁታል። እኔ በየአይነት ነው የምሰራው። በጣም በጣም በእውነትና በጽድቅ ራሴ የምበላውን ምግብ ነው የምሰራው። ራሴ የምበላው ግን በመስራቴ አልጎደለብኝም። በጣም ተባረኩ። በቃ አስተማሪ ሆኜ ያላየሁትን ብር፣ እንጨት ቤት ያላየሁትን ብር በምግብ ቤት ስራ አየሁት እና በጣም ደስተኛ ሆኜ ነበረ ስሰራ የነበረው። በጣም ብዙ ስራ ነው የምሰራው። ሌሊት 9 ሰዓት እነሳለሁኝ። ሰራተኞች እስከ 20 እስከ 17 ሰራተኛ አለኝ እና ጠዋት ሲነጋ ሁሉ ነገር ተሰርቶ አልቋል። በቃ እና በእንደዛ አይነት ሁኔታ ምግብ ቤትን እሰራ ነበረ።
ስለዚህ እንደዛ እያደረግሽ ልጆችሽን
አዎ፣ በይበልጥ ለሴቷ ልጅ ላይ ነው የደረስኩት። በገላ የመጨረሻዋ ልጅ በጣም እሰራ ነበረ። በጣም ከምጠብቀው በላይ ነበረ ምሰራው የማገኘው።
እንደው ምናልባት ጥሩ አልነበረም ስትይ ነበረ ዮኒን ስታሳድጊው challenge ነበረው?
ያው የኢኮኖሚ ጉዳይ አንዳንዴ እንዴት ነው ወደ አእምሮሽ የማይመጣ ነገር አለ። አሁን እኔ 21 ዓመት አስተማሪ ሆኜ ሰርቻለሁ። 21 ዓመት ግን 21ዱን ዓመት እኔ ምግብ ቤት ብሰራ 10 ፎቅ እሰራ ነበር። በ4 ዓመት ውስጥ በጣም ብዙ ነገር አግኝቻለሁ። እና በግል መስራት አሁን ብዙ ጊዜ ደሞዝተኞች ሆነን ስንሰራ ከወጣም በኋላ ያንን ብር የምናገኝ አይመስልንም። እና እኔ እንኳን እንዴት ነው አንዳንዴ የማይመጣልሽ ነገር አለ አይደል? ያ ነገር ስላልመጣልኝ ነው። በ200 ምናምን ብር ዮናታንን ለማሳደግ ከባድ ነው። በዛም ወቅት ግን ደህና አድርጌ ያሳድጌዋለሁ።
Okay። እንደው በሰዓቱ የከበደሽ ነገር ምን ነበር? እንደው ዮኒን ስታሳድግ ወንድ ብቸኛም ወንድ ስለሆነ አይደለ ትንሽ አይከብድም?
አይ፣ ሳሳድግ ያው እንግዲህ ልጆችን ለማሳደግ እኮ የምትከፊው ዋጋ አለ። በዚህ አጋጣሚ ግን የኔ ልጅ አስቸጋሪ አይደለም። እኔ እንደውም አሁን ብዙ ጊዜ መድረክ ላይ ብዙ ነገርን አውቆ ሳየው እንዴ፣ እኔ አላቀውም ነበር ማለት ነው። እሱ እኔ ልጆቼን እንዲህ ይዤ ነው ያሳደግኩት። እሱ ግን ብዙ ነገር ያውቃል። ሁሉን ነገር አሟልቼ አላሳደግኩትም። አሁን የሚፈልገውን ነገር ለመግዛት ቢኖረኝም አንድ የማላምነው ነገር አለ። ቢኖረኝም ዛሬ ላይ ልጆች ሲጠይቁ የሚደረግላቸውን ነገር እኔ አላደርግም። ጫማ ከጠየቀ ጫማው ብዙ ዓመት ሊያገለግል መቻል እንዳለበት አስቤ ነው መገዛለት።
የምትገዥለት መጀመሪያ።
እሱ ደግሞ የሚያስበው በጣም የሚያምረውን ነገር ነው። እኔ ደግሞ color ኡን ሳይሆን በጣም አቻዮ ሆኖ ቢጫወትበትም ቢሮጥበትም የሚጠቅመው ነገም አንድ ሁለት ዓመትም የሚረዳኝ
ከስክስ
እንደሱ ነው የምገዛው።
እንደው ካነሳን አይቀር ደስ ይላል እኮ ስለ ትላንት ማሰብም፣ ዛሬ ላይ ልጅሽ ለብዙ ወጣቶች መፍትሄ ሆኖ ስታይ የሚፈጥረው ስሜት አለ አይደለ? ትላንትናን ደግሞ ስታይ ያ ቅድም እንዳልሽው አላቀውም ነበር ስትይ ነበር እና እንደው ምናልባት ዮኒ ምን አይነት ልጅ ነበር በልጅነቱ? እንደው እስቲ ትንሽዬ አስቃኝን።
የኔ ልጅ በጣም ጥሩ ልጅ ነው በእውነት። እያደገ እያለ እኔ የምፈልገው ልጆቼ ሁሉ ውጭ ሀገር እንዲሄዱ ነው። በቃ በጣም የምወደው ውጭ ሀገር እንዲሄዱ ሳይ በቃ እንዲጎዱ አልፈልግም። እና ይህንን ዛሬ ላይ ያለውን ነገር ሳይ እግዚአብሔር ትክክል መሆኑን ተማርኩ። እግዚአብሔር ትክክል ነው በቃ። ምክንያቱም እኔ ጊዜያዊ የሆነውን በስጋ ሊመች የሚችለውን ሰርቶ የሚያገኝበትን ነው ያሰብኩት። እና እንደውም በጣም ብር ሁሉ ተበልቻለሁኝ እሱን አሜሪካ ለመላክ።
እንዴት ነበር ህልምሽ?
ለደላላ ብር አንድ ወደ 100,000 ብር ገደማ ተበልቻለሁ። ዛሬ ይሳካል ነገ ይሳካል እየተባለ ያ ነገር ሳይሳካ ቀረ። ግን እሱ በሚያድግበት ጊዜ church ነው የሚያዘወትረው። ዛሬ ላይ አዲስ አበባ church የሚያገለግለው አብዮት ከእሱ ጋር አብረው ነው ቤት ውስጥ የሚያድሩት። አብይ በልጅነቱ፣ ዮናታን ትንሽ ሆኖ አብይ ከፍ ብሎ ያው አንድ ላይ የኔ ልጅ ነው፣ አብዮት ራሱ የኔ ልጅ ነው። እና ከእሱ ጋርም በመሆኑ በጣም መልካም ሆኗል በቃ። እና ሁልጊዜ አይሰለቸውም፣ church መሄድ አይሰለቸውም። ይሄዳል፣ አገልግሎቶች ላይ ይሳተፋል። አንዳንድ ቸርቾች ላይ ደግሞ እያደገ ልጅ ሆኖ ምናልባት የሙዚቃ መሳሪያ እንዲያቅፉ ምናምን አንዳንዴ ፌስቡክ ላይ ከሆነ በዛ እድሜው በየቸርቹ እየሄደ ሲያገለግል ነው። እና እኔ ያላሰብኩት የኔ ልጅ አገልጋይ እንዲሆን አልጸለይኩም። የኔ ልጅ አሜሪካ እንዲሄድ የጸለይኩት። እኔ ተሳስቻለሁ፣ እግዚአብሔር ግን ትክክል ነው። የበለጠውን መፍትሄ ያመጣና የኔ ልጅ በዚህ መንገድ እንዲያልፍ አደረገ። እና ለራሴም እንደ ሌላ ሰዎች እናንተ እንደምታዩት ነው እሱን የማየው። እና በሚያገለግልበት ሰዓት አሁን እኔ አንደኛ የእሱን አገልግሎት ብቻ ነው የምወደው፣ ሌሎቹን ጠላለሁ ማለት አይደለም። እሱ ሲያገለግል ግን አደንቃለሁ፣ ወዳለሁ። አየውና እያየሁት ቴሌቪዥን ውስጥ እያየሁት የኔ ልጅ መሆኑን ረስቼ ነው የማየው። ግን በጣም አደንቀዋለሁ።
ምን ብለሽ እንደው ለመጀመሪያ ጊዜ በቴሌቪዥን እያየሽው ስብከቱን ስትከታተይ እንደው ምን አልሽው? እንደው እንደ አንድ ተመልካች።
አይ፣ ለመጀመሪያ ጊዜ እና ሻሸመኔ አማኑኤል ነበረና ተጠራሁና ሄድኩኝ። ብዙ የአርሲ ነገሌ ልጆች ሄደው ዮኒ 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 ሲሉ እኔ ስራዬን ነው የምሰራው። እና አንድ ጓደኛ ነበረው ዳዊት ዴቭ የሚባል፣ እሱ church ላይ ሄድኩኝ እና ለመጀመሪያ ሲያገለግል በጣም ብዙ ህዝብ ነው ያየሁት። በጣም ብዙ በሚያገለግልበት ሰዓት ፈራሁኝ እኔ። ምክንያቱም ያው እኔ ልጄን ማየው በሁለት መንገድ ነው። አንድ እንደ አገልጋይ፣ ሁለት እንደ ልጅ ነው እማየው። እና በእግዚአብሔር መንገድ በሚያልፍበት ሰዓት በዛ ውስጥ በቅጣት እንዲያልፍ አልፈልግም። የሰው በወሬ ያልፋል፣ የእግዚአብሔር ግን ከባድ ነው። ስለዚህ እያገለገለ እያለ መልእክት አስተላለፈ አንድ ወንድም ብሎ እና በጣም ፈራሁ። ጌታ ሆይ ዛሬ ሁለተኛ አልመጣም እዚህ፣ ለዛሬ ብቻ አውጣኝ አልኩ። በቃ እሱ ሃሌሉያ ሃሌሉያ ይላል፣ መልእክቱን ያስተላልፋል። ጌታ ሆይ ለዛሬ ለእኔ ስትል እርዳኝ በቃ አልኩ። እዛ church ላይ
መልእክቱ የተሳሳተ እንዳይሆን ማለት ነው።
እንዳይሆን ነው በቃ ከአንተ ያልሆነው አይውጣ ከአንደበቱ። ለመጀመሪያ በቃ ያየሁት እንደዛ አይነት ነገር አይቼ አላውቅም። አንድ ወንድም አለህ፣ ጓደኛህን ለመግደል መሳሪያ ይዘህ የመጣህ ሲል አልኩ። በቃ ጌታ ሆይ ለዛሬ አውጣኝ ስል አንተ ወንድም በውጭ በኩል corner ላይ ቆመሃል፣ ለመውጣት ከራስ ጋር እንትን እያልክ ነው፣ ውጣ ሲለው እየሮጠ መጣ። ጌታ ሆይ ሁለተኛ አልመጣም ስምህ ይባረክ ብዬ ከዛም በኋላ በቃ በጣም ነበር የምፈራው። በጣም የምፈራው ነገር ቢኖር በአገልግሎቱ ላይ እግዚአብሔር እንዳያዝን በቃ እንደዛ ነው ማየው እንጂ ዝም ብዬ በጥቅል አላዳምጠውም።
የሚገርም ነው በጣም። እንደው ምናልባት ከዚህ ጋር ተያይዞ ማነሳልሽ ነገር አንዳንድ ጊዜ እንደ እናት የወላጆቻችን አሻራ ይኖራል በባህሪያችን፣ በአስተዳደጋችን። ለምሳሌ የኔ እናት ትንሽ ጠንካራ ናትና እና ደግሞ ለስለስ ያለች ናት እና የሷ ባህሪ በደንብ ገብቶብኛል ማለት ነው። እና እንደው እናቴ ከአንቺ ባህሪ ዮኒ ላይ አይበታለሁ የምትይው?
ሁሉንም ከአገልግሎቱ ውጭ።
እስቲ በደንብ።
በጣም እልህኛ ነው። አንድ ነገርን አስቦ ከሆነ በአንድ ሌሊት ያ ነገር እንዲሆን ነው የሚፈልገው። እኔም ያንን ነገር ሰርቼ ነው የማድረው። ሌላው በጣም ደስተኛ፣ በመስጠት ደስተኛ ነኝ። በመስጠት ምንም ሳይኖረኝ መስጠት ነው የምወድ ሰው ነኝ። እሱ ደግሞ ያ ነው እና በጣም ብዙ ባህሪ፣ በጣም ብዙ።
አሁን መተሽ መልካም ወጣትን ስትጎብኝ፣ ወጣቶችን ስታይ፣ ያንቺ ባህሪ ይሄ አልሸነፍ ባይነትን በሱ ውስጥ ስታይ ምን ይሰማሻል?
አሁን እኔ በጣም የምበረታው እንዲሸነፍ አልፈልግም። በቃ በፍጹም በፍጹም። እሱ እዛ ላይ ሆኖ ሲያገለግል እግዚአብሔር የሰጠውን ነገር ይሄ ሁሉ አሁን ለምሳሌ 2 ወር ሙሉ በቀን በቀን ማገልገል ማለት በጣም ከባድ ነው።
ከባድ ነው በጣም።
ስለዚህ እሱ ከዛ አገልግሎት ሲወጣ እኔ ሌላ ሰው ሰርቶ መልካም ወጣትን የሚሳካ አይመስለኝም። እኔ ስሰራለት ነው ደስ የሚለኝ። አሁን አትሰሪያትም ብሎኝ እሱ ሳያውቅ የምሰራው ስራ አለ እና ለምሳሌ ተማሪው 6 ሰዓት የሚለቃቸው ከሆነ 5:30 ምሳ እንዲቀርብ ነው ፈልገው እኔ 5:30 በቃ። ከዛ እሱ ወጥቶ ምሳ ሳይዘጋጅ አይታችሁ ከሆነ ተማሪዎቹ ከዛ እንደተለቀቁ በቀጥታ ሰልፍ ላይ ነው የሚገቡት። ስለዚህ ያ ምግብ ተዘጋጅቶ እዛ ጋር ባይደርስ በጣም ከባድ ነው። ልጄ እዛ ሲደክም ውሎ እዚህ ጋር ይበሳጫል ማለት ነው። እኔ ደግሞ እዚህ ጋር መሸነፍን አልፈልግም። ሌሊት ሙሉ እንዲህ ነው ስዞር ማድረው። ለምን አንድም ነገር እንዳይጎድል። ብዙ ነገር ብዙ በየክፍሉ አይተሸዋል፣ ክፍሎቹን አይተሻቸዋል አይደል? እያንዳንዱ ቦታ ይመለከተኛል እና አንድ አመት ስራው እኔ ልጄ ወልዳ ውጭ ሄጄ ነበረ እና በቃ የሚሰራ አልመሰለኝ፣ በቪዲዮ ሁሉ አወራለሁ። ሌላው ደግሞ ያው ሄዶይም ነገር አለ።
አዎ፣ በጣም እሱንማ አነሳለሁ። እንደውም ትዝ ይልሻል የሆነ ቀን አሞሽ ኩሽና መጥቼ ነበረ እና እያመመሽ ቁጭ ብለሽ ትከታተያቸዋለሽ እንጀራውንም ወጥ ቦታም እና በጣም ደነገጥኩኝ። እንደውም በጣም መሽቶ ነበር የዛን ቀን ስመጣና እናቴ ምነው ለምን አትገቢም ብዬ ስጠይቅሽ ለምን አታርፊም ስልሽ በፍጹም አላርፍም አልሽ። እንደውም ስለ ዶይም አነሳሽ ማለት ነው። እኔ ባርፍ ብዙ እድሜ አይቻለሁ፣ በልቼ ጠጥቻለሁ፣ እዚህ ደርሻለሁ እና ልጄ ለምን ትቃጠል ትድከም ብለሽኝ በጣም ስሜታዊ የሚያደርግ ነገር ነው የነገርሽኝ ረጅም ሰዓት። እና እስቲ።
ስራው ከባድ ነው። በእውነት ለመናገር በእንደኛ አይነት እድሜ ባሉ ሰዎች የሚሰራ ነው። እሷ ደግሞ ልጅ ናት። ያው እግዚአብሔር ረድቷቸው ሁለቱም ጠንካሮች ሆኑ። በጣም ጎበዝ ናት። አሁን ብዙ ሰው እሱን መድረክ ላይ ስለሚያገለግል ነው በጣም የሚያደንቀው። እኔ ደግሞ በጣም ማደንቀው እሷን ነው። እሱ እንዲቆም፣ እሱ እንዲያገለግል ትልቅ ድጋፍ ከኋላ ያላት ከእሷ ነው እና ቸርቹ አካባቢ ላይ ብቻ የምታደርገው ከበቂ በላይ ነው። እንደገና ወደዚህ ስትመጣ በልጅ የሚሰራ ስራ አይደለም እና እንድትጎዳ አልፈልግም። እዛ ጋ ብዙ ነገር እየሰራች እዚህ ጋር ደግሞ ኩሽናውን በተመለከተ ዋጋ እንድትከፍል አልፈልግም። በእውነት እሷን እንዳግዝ ጤናና እድሜ ቢጨመርልኝ ደስ ይለኛል። የእውነት ለመናገር እንዳግዛት በቃ። ለምን ካልሽ የፈለገ ሰራተኛ ብትቀጥሪ የኔ ነው የሚል ካልሆነ አደጋ አለው። ይሄ ስራ ደግሞ በጣም አደጋ አለው። ይሄ ግን በእንደኔ አይነት በእናቱ ወይ በሚስቱ ነው የሚሰራው እውነት ለመናገር። ከዛ የተነሳ እኔ ተኝተው እንኳን ኩሽና አገኛለሁ። እንጀራ ቤት ስትገቢ ብዙ አለ። ያንዳንዱ ነገር ሰው ያስፈልገዋል። ሽንኩርት ቤት ስትሄጂ እንደዛ፣ እቃ ቦታ ስትሄጂ እንደዛ፣ አብሲት ቤት ስትገቢ እንደዛ። ለምሳሌ አሁን እንጀራ የማይደርስበት ሰዓት አለ። ያንን active የሆነ ነገር ነው ያለው እኔ ጋር። እግዚአብሔርን በዚህም አመሰግነዋለሁ። ምን መሆን እንዳለበት በጣም ይገባኛል። ሁሌ እየጨመረ እየጨመረ ነው ተማሪ እንጂ እየቀነሰ አይደለም። እና በዛ ውስጥ እኔ አንዳንዴ ስራውን ሳስበው በቃ እድሜ የእውነት ለመናገር እድሜና ጤና ቢሰጠኝ ሁሌ የዶይን ቦታ ብሸፍን ደስ ይለኛል። እበረታለሁ፣ አልደክምም። ምክንያቱም እሷ እዛ ጋ በዚህ እድሜዋ እዛ ጋ መግባት ይኖርባታል ብዬ አልጠብቅም። በስራ ጎበዝ ናት፣ ጠንካራም ናት። በጣም የሚገርመው ሁለቱም አንድ አይነት ናቸው። ጠንካራ ናት እሷ፣ ጎበዝና ባለሙያም ናት። ማሰራት ትችላለች። ግን ዋጋ የሚያስከፍል ስራ ነው። ባለቤትን ይፈልጋል ስራው። አሁን ገንዘብ ካለ ምን ችግር አለ የሚባል በሆቴል ደረጃ ስታንዳርዱን በጠበቀ ደረጃ ስራ ይሰራል። ይሄኛው ግን ልክ አንድ ሰርግ እንዴት ነው ሰርግ ሲኖርብሽ እንግዲህ የአንድ ቀኑ አንድ ሰርግ ብለሽ ቁጠሪው። 2 ወር ሙሉ በቀን በቀን መሰረግ ማለት ነው። በጣም ከባድ ነው።
ስለዚህ በዚህ ምክንያት ከዶይ ጎን
ከዶይ ጎን በጣም።
እግዚአብሔር ይባርክሽ ማሚ።
በጣም።
እንደ ዶይን እንዴት ትገልጫታለሽ? የልጅሽ ሚስት ናት።
ዶይን እኔ በመጀመሪያ ደረጃ እግዚአብሔር እኔን በጣም ነው የሚወደኝ። እግዚአብሔር የረዳው ሰው እኔ ነኝ። በእውነት አጋንኜ አይደለም። ዶይን ብቻ ሳይሆን ሁለት የዮናታን ታናሽም ባለቤት አለ። ሁሌ የምባርከው፣ ሁሌ የምባርከው ነው። የእሷ ሲገርመኝ የእሱ መጨመር። እኔ በልጆቼ ትዳር ራሱ እግዚአብሔር የባረከልኝ ሰው ነኝ።
እግዚአብሔር
እና ዶኢ ዮናታን ለሚያገለግለው አገልግሎት እንዴት ነው አሁን mark ብትሰጪ ብትሉኝ ለእሷ 55 ነው የምሰጠው። በጣም ጎበዝ፣ ጠንካራ፣ ሁሉን የምትችል፣ ደግሞ ስኬታማ፣ ነገርን በደንብ የምታውቅ ናት። ባስገባሻት ቦታ ሁሉ መሸፈን ትችላለች። የኔን የሚስትነት ዘመን ሚስት ሆኜ ያሳለፍኩትን ዘመን አይቼ ዶይን ሳይ እንዴ አልነበርኩም ማለት ነው ብዬ አስባለሁ። የእውነት ለመናገር እንደዛ ብዬ ነው የማስበው። እኔ እሷ ጋር ያለውን ትክክለኛ ሚስትነት፣ መጽሐፍ ቅዱስ ላይ ያለውን ትክክለኛ ሚስትነት እሷ ላይ ሳይ እኔ ጋር ብዙ ስህተቶች ነበሩ።
ከዚህ በላይ እግዚአብሔር ምን ይረዳኛል? እና ዛሬ ላይ ያሉ ትዳርንም ሳይ በጣም ጥሩ ሚስት፣ ሁሉን የምትሸከም፣ አርቃ የምታስብ፣ ቃላት ያጥረኛል ስለ እሷ ለመናገር። በጣም ነው የምወዳት፣ በጣም ነው የማከብራት። ደስ ይለኛል። ሁሌ ሁሌ ደስተኛ ነኝ።
በዓል ስለሆነ እንደው ብቻሽን አልጨርስም ማለት ነው። ማሚን ካላገኘኋት ያለኝ አንድ ከሩቅ ሀገር የመጣ እንግዳ አለ። ስለዚህ ያንን እንግዳ ወደዚህ ልጋብዘው ነው።
ችግር የለም።
እናቴን እያለ ነው።
ችግር የለም።
Ready ነሽ? ተዘጋጅተሻል?
አዎ።
እሺ።
አይ፣ እንኳን አደረሶት።
Thank you። እኔ እንኳን አብሮ አደረሰን።
ተሳክቷል። Surprise።
በጣም ተሳክቷል ማለት ነው። አልጠበቅሽም ማለት እናቴ? አልጠበቅሽም።
አልጠበኩም ማለት።
ደስ ይላል። ከቅድም ጀምሮ ስለ አንተ እየተጫወትን እያነሳን ነው ስለ መልካም ወጣት ፕሮጀክት፣ የእናት አብሮነት ምን ይመስላል የሚለውን እያነሳን ብዙ ነገር ስንማር ስንካፈል ነበር። አሁን ደግሞ ልጅሽ አጠገብሽ አለ፣ አብረሹ ፍሬውን እያየሽ፣ አብረሹ እየተጋሽ፣ ለብዙ እናቶች ምሳሌ እየሆንሽ፣ እንደገና ደግሞ ለብዙ ወጣቶች ምሳሌ የሚሆን፣ ብዙዎችን እያሳረፈ ያለ እግዚአብሔር ለምድራችን እንደ ስጦታ የሰጠን አገልጋይ ዮናታን አለና እንደው እስቲ ስሜትሽን ቅድም ያልሽኝንም አካፊን።
የእሱን ፍቅር ለመግለጽ በጣም ከባድ ነው። እኔና ልጄ ብዙ አናወራም፣ አንድ አይነት ስለሆነ እንደዚህ ታያይተን እሱ እኔ ምን እንደፈለግኩኝ እኔ ደግሞ እሱ ምን እንደሚለኝ ነው የማውቀው።
እንግባባለን ማለት ነው።
እንግባባለን።
ተያይተን ከሆነ የምንግባባው እንግባባለን ማለት ነው።
አሁን በንግግር ግን ሁለታችንም አንድ አይነት ስለሆነ በጣም አስቸጋሪ ነው። የኔ ልጅ በጣም በጣም ጎበዝ ልጅ ነው ያለኝ። በጣም ለፋተኛ ልጅ ነው ያለኝ።
አይዞሽ እናቴ።
የኔ ልጅ ሺ ነው። በቃ በጣም ጠንካራ ነው። ስኬት ነው የሚፈልገው። አንድ ቀን ያሰበውን ዛሬ አንድ ነገር ካሰበ ያቺ ነገር ሆና እንድትገኝ ነው የሚፈልገው። እኔ ደግሞ እንደ እናት ነው የማየው። ማንም በምንም አይነት ቢመለከተው እድሜውን ስለማቅ 77 ሰኔ 8 ነው የተወለደው ልጅ ነው። ልጅነቱን ግን አባት ሆኖ እያሳለፈው ነው። እግዚአብሔር ይመስገን አባት ሆኖ ነው እያሳለፈ ያለው እና እረፍት ማጣቱን ሳይ በቃ ብዙ ጊዜ እግዚአብሔርን አንድ ነገር ጠይቀዋለሁ። እግዚአብሔር ለእኔ መልካም ነው። ልጆቼን ባርኳል፣ ነገሬን ባርኳል። ሁሉ ነገሬ ሙሉ ነው። የምመኝለት ነገር ረጅም እድሜ እግዚአብሔር ቢሰጠው፣ ህልሙ ቢሳካ፣ ይህንን የጀመረውን ጨርሶ እፎይ የሚልበት ከኔ እድሜ በ100 እጥፍ ቢሰጠው ደስ ይለኛል። ጎበዝ ልጅ ነው ያለኝ። ሩሩ ነው፣ ደግ ነው፣ ለጋስ ነው። የኔ ልጅ አንደኛ ነው። በቃ በእውነት አዳልቼ አይደለም፣ ጎበዝ ነው። በቃ ጎበዝ። ለዚህ ውስጥ ደግሞ ያው እሱ እንዲጎብዝ ደግሞ ሌላም ረዳት አለ። ከእሱ ማስበልጠው ሰውም አለ።
አሃ፣ ማን ነው?
ዶኢ፣ ዶኢ እውነት ጀግና ሚስት ናት። እኔ እናት ነኝ አይደል? እኔ እንደ ዶኢ አይነት ሚስት እኔ አላየሁም። በእውነት አንደኛ ሚስት ናት። ደግሞ ሚስት ብቻ አይደለችም፣ እናትም ናት። በጣም ደስተኛ ነኝ። በቃ።
በጣም ስሜታዊ የሚያደርግ ነው። እኔ መጥቼ ስጎበኝ እናቴ አንቺ ኩሽና ገብተሽ ከልጅሽ ጎን ስትቆሚ ምን አለ እንዲህ ራዕይ ካላቸው ጎን እናቶች እንደዚህ ቢቆሙ የት እንደርስ ነበር ብዬ እስክል ድረስ ማለት ነው። እና አንቺም ላደረግሽው ነገር እግዚአብሔር ይባርከሽ፣ ተባረኪ ልልሽ እፈልጋለሁ። እንደው ወደ ዮኒ ስሜት ከመምጣቴ በፊት አጭር ቪዲዮ አይተን እንደው ዮኒ ለእናት ያለህን ፍቅር እንድትገልጥ ጠይቃለሁ ማለት ነው። ቲቪውን እንመልከት።
የኔ እናት እሷ ነች። ዓለም እንዲሰማኝ አንቺ ኩሽና ስለገባሽ አመሰግናለሁ። ወድሻለሁ። እኔ እዚህ ጋር እንድቆም አንቺ እዛ ጭስ ውስጥ ስለቆምሽ አመሰግናለሁ።
እንኳን አንቺ ወለድሽ፣ እንኳን አንቺ እናቴ ሆንሽ። እንደዚሁም ስለ ቀጣሽኝ አመሰግናለሁ፣ አመሰግናለሁ። ፍላጎቴን ሁሉ ስላልፈቀድሽልኝ ስለከለከልሽኝም ጉዳይ አመሰግናለሁ።
የኔ ባለውለታ ከስንቱ መዓት አወጣኸኝ፣ ከስንቱ አደጋ አዳንከኝ።
እዚህ ጋር ለእናትህ የአንገትህን ወርቅ የሰጠህበት የሸለምክበትም ክስተት ነበር ማለት ነው። እንደው እስቲ ከአንተ ደግሞ በደንብ እንስማ። ይሄ ቪዲዮ ብዙ ይነግረናል። አሁን ደግሞ እናትህ በእያንዳንዱ የአገልግሎት እንቅስቃሴ ውስጥ አብራህ መሆኗ ማየቷ ምን አይነት ስሜት ይፈጥራል አንተ ጋር?
ልዩ ነው ስሜቱ፣ በጣም ልዩ ነው። እናቴ ጎበዝ ነች፣ ኃይለኛ ነች። እንደገና ደግሞ የኔን ድክመት የኔን ውድቀት አትፈልግም። ማንኛውም እናት የልጇን ውድቀት አትፈልግም። እሷ ደግሞ በቃ ብዙ ጊዜ እንደውም እኔ አይ ከጤናሽ ጋር አይመችም ይቅርብሽ እላለሁ። ግን እሷ ካልገባችበት ደስ አይላትም፣ ከሌለችበት ደስ አይላትም። የሚጎድል የሚበላሽ ይመስላታል። እና የሰጠዋትንም ወርቅ እኮ መልስ ለእኔ ልጅ ሰጠች፣ ለሌዊ ሰጠችው። እና የኔ ብላ የምትለው ነገር የላትም። ብዙ ነገር ነው የተስተካከለው። እሷ በመኖሯ ብዙ ነገር መልክ ይዟል። በየዕለቱ ብዙ ምግብ ሰው ሲመገብ፣ ብዙ ሺህ ሰው ሲመገብ ለ2 ወር ያለማቋረጥ ነገሩ ማቀናጀት ራሱ ብዙ ልምድ ይጠይቃል፣ ልፋት ይጠይቃል። ሌሊት ተነስታ ቀን ላይም እንደዛ እንዳየሽው ማለት ነው። እና ብዙ ነው የለፋችው። ዞሮ ዞሮ እዚህ ቪዲዮ ላይም እንደተናገርኩት በቃ ፊት ለፊት ያለው ነገር ያማረው ከኋላ ያለው ነገር ስለተስተካከለ ነው። ከኋላ ያለው ነገር ባይስተካከል ፊት ለፊት ያለው ነገር አያምርም። እና ከዚህ አንጻር በጣም ብዙ ነው ልፋቷ። የሚገባትን ያህል እንደውም ምንም አላደረኩም እና በቃ እሷ አንደኛ ነች።
በጣም ደስ ይላል። 2017 X to Right ውጤቱ እንዴት ነበር? ባየኸው ድልስ ደግሞ ምን አይነት ስሜት ነው የተሰማህ?
2017 እግዚአብሔር ብዙ ረድቶናል። ዋናው የመልካም ወጣት ዋና ዓላማ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ነው እና ከጠበቅነው በላይ እግዚአብሔር አስገርሞናል። 9035 ሰዎች ጌታን ተቀብለዋል። ይሄ ትልቅ ነገር ነው። ትልቅ፣ በጣም ትልቅ ነገር ነው። ከተቀበሉት ውስጥ እንኳን አንድ አስረኛው እንኳን ጸንቶ ቢቀር ሌላው ደግሞ የተዘራበት ዘር እንደወደቀ አይቀርም፣ ይበቅላል፣ ያድጋል። ሊካድ የማይችል የእግዚአብሔርን ደግነት እዚህ ግቢ ውስጥ አይተዋል እና ትልቅ ነው። የዚህ ዓመት ድሉ ትልቅ ነው። ደግሞ እግዚአብሔር አምላክ ብዙ ረድቶናል። ፕሮግራሙ እስከሚያልቅ ድረስ እህሉ ከማድጋ አልጎደለም፣ የምንበላው ነገር አላጣንም እና ይህ ዓመት በጣም ድንቅ ሆኖ ነው ያለፈው። እንደ ሁኔታዎቹ አይደሉም፣ እንደ ጠላት ሀሳብ አይደለም። ጌታ ብዙ መከናወን ሰጥቶናል።
እግዚአብሔር ይመስገን። በጣም ጥቂት ጥያቄ እርስ በርስ እንድትጠያየቁ ያዘጋጀሁት ነው። በጣም ጥቂት ነው።
እሺ፣ አንተም ሆነ እህቶች ለእናቴ ፈተና የሆናችሁበት ጊዜ ነበር? ምን? አዎ፣ ምን ያን ያህል እኔ ያስቸግራለሁ እንዲ አላስቸግርም። በፈተና በሚባል ደረጃ በነገራችን ላይ እኔ እንደ ወጣት እንዴት ነው ይሄ ፈነዳ ወይም ጎረመሰ እንደሚባል ወጣት ሆኜ እኮ አላሳለፍኩም አይደል እንደ እናቴ።
አዎ።
ገና teenager ስሆን ምናምን እኔ church ነው የነበርኩት። Keyboard ስጫወት፣ ጊታር ስጫወት ነው ያሳለፍኩት እንጂ ይሄ አንድ ወጣት ልጅ ፈነዳ ምናምን ውጪ ማምሸት ምናምን መረበሽ ምናምን ምናምን እንደዛ አይነት ነገር እንደዛ አላሳለፍኩም።
እንደዛ ነገር አልነበረም።
ያው የትኛውም እናት ለልጇ እንደምትጨነቀው ከመጨነቅ ያለፈ ብዙም እንትን እንደዛ የለም።
Okay። ስለዚህ ብዙ አላስቸገረም ዮኒ ማለት ነው። አሀ፣ በጣም አሪፍ። እሺ ማዘር፣ ሰባኪ የመሆን እድል ቢሰጡት ከየት ይጀምራሉ? ከዮኒ አገልግሎት ቅድም በደንብ ስለ ዮኒ አገልግሎት ሲነግሩን ነበር ማለት ነው።
በመጀመሪያ ይሄን አልወጣውም። እድልም ቢሰጠኝም አላደርገው።
የዮኒ ነው
የሚሰጠኝ ከእግዚአብሔር ከሆነ ራሱ መልሱን እሱ ጋር ስላለ መመለስ እችላለሁ፣ መሆን እችላለሁ። ቢሰጡት ከተባለ ደግሞ እግዚአብሔር ስጦታ ከሆነ ችግር የለም፣ መሪው መንፈስ ቅዱስ ስለሆነ። ካለበለዛ ግን አንድም ሰከንድ መቆምም መስራትም አንችልም። አሁን ማድቤት ቢሰጡት ብትይ ብዙ ስራ እሰራለሁ።
እሺ ዮኒ፣ እሺ።
በጣም የምትወደው ምግብ? እናቴ የምትወደው፣ እናቴ በጣም የምትወደው ጥሬ ስጋ፣ ጥሬ ስጋ ትወዳለች።
ዮኒ የሚወደው መዝሙር ነፍሴ ለመለመች።
ይባልልና እንዴ ይባልልን እስቲ ባንቺ ድምፅ።
ነፍሴ ለመለመች።
እንደው መውደዱ እንዲጠላ ነው ማድረግ።
ለአንድ ቀን ብቻ የእናቴ የቤት ውስጥ ስራ ቢሰጥህ ከምን ትጀምራለህ? እኔ ቤት ውስጥ ካሉ ስራዎች ልችል የምችለው ቤት ማጽዳት ብቻ ነው። ልችል ማለት የምችለው ካጸዳሁ ጥሩ አጸዳለሁ።
ስለዚህ ቤት የማጽዳትን ኃላፊነት ልትወስድ ትችላለህ ማለት ነው ከማዘር። እሺ ዮኒ በልጅነቱ በድብቅ አድርጎ አስቂኝ ቅጣት የቀጣሽበት ጊዜ ነበር ወይ?
የኔ ልጅ
አስቂኝ ቅጣት አልተቀጣሁም። አስለቃሽ ቅጣት ነው።
አስለቃሽ እንዴት ነበር እንደው?
ግድያ ሙከራ። አይ ብዙ ግን አስቂኝ ቅጣት እናቴ አትቀጣም፣ ግን አስተማሪ ቅጣት ነው የምትቀጣሽ።
ድጋሚ ላለመመለስ ማለት ነው።
እኔ በመሰረቱ በጣም ነው የምቆጣው። ከያዝኩት ያው
በደንብ።
በደንብ ነው። እኔ አሁን ዛሬ ላይ ያሉትን የምሰማውን ነገር ሳይ በጣም ነው የምገረመው። የወላጆችን ትዕግስት ሳይ፣ በልጆቻቸው ላይ ያለውን ነገር ሳይ እንደው ዘመኑ ነው ወይስ ምንድን ነው እላለሁኝ። አንዳንድ ምስክርነቶችን ሰማ እኔ እዛው ነው ጭጭ የማደርገው እንጂ እንደዛ እንደ ወላጆች እንደዚህ አልቅሼ አስታምሜ የሆነ ነገር ብዬ አላምንም።
እዛው ጭጭ ማድረግ።
መልካም ወጣትም ቢኖር ይዤ የምመጣ አይመስለኝም፣ ገላግለዋለሁ እንጂ።
ዮኒ እንደው የምታስታውሰው አለ እንዴት እገላገለው ከሚለው ሀሳብ አንፃር?
አንደኛ እኔ አሁን ማለት በዛ ደረጃ ማለት እኔ ትልቅ ትልቅ ጥፋት የሚባል እኔ አጥፍቼ አላውቅም። እኔ በእርግጠኝነት እንደው ካላጋነንኩኝ ብርጭቆ የሰበርኩበትን ጊዜ አላስታውስም። ግን ስታጠፊ ትቀጫለሽ፣ በቃ ትገረፊያለሽ። የትኛውም ልጅ እንዳደገው የእኛ እድሜ ላይ እንዳለው አሁን የአሁኑ ልጆች አይገረፉም፣ ግን እንገረፋለን በደንብ።
አምሽቶ አይገባም።
አምሽቼ ገብቼ አላውቅም።
በጣም ያጠናል። እኔ ስለሱ ለመናገር ከጥሩነቱ ውጭ
ካመሻውም church ነው ማመሻው። ግን በዛም ጊዜ ውስጥ ግን እኮ ያጠፋናቸው ጊዜያቶች ምናምን እንገረፋለን፣ ጥፋት ነው የተባለ ጊዜ።
ስለዚህ ማዘርጋ ቀልድ የለም ማለት ነው።
አዎ፣ ብር ፈልጌ እኮ ዩኒቨርሲቲ ሆኜ ደውዬ ተውና ነው ተብያለሁ። እሺ ልቀጥል።
እሺ።
ወላጆቻቸውን የሚያስቸግሩ ወጣቶች ሲመሰክሩ የኔ እናት ብትሆን ብለህ ትስቃለህ። የአንተ እናት ምን ልዩ ያደርጋታል? አትደራደርማ። ለድርድር እኮ space አይሰጥሽም። ጥፋት አጥፍተሽ እንደዚህ ምናምን አይሰጥሽም። ለዛ ነው የምስቀው። በጣም እናቶቻቸው በጣም ነው ደግነት የሚያደርጉላቸው። ማለት የኔ እናት ክፉ ሆና ምናምን ሳይሆን በቃ ጥፋት ጥፋት ነው፣ መማር መማር ነው፣ መቀጠል መቀጠል ነው እንጂ የአሁኑ ልጅ እኮ ከአሸባሪነት ትንሽ የጎደለ ነገር እኮ ነው የሚያደርገው ወላጁን በአሸባሪነት ሊያስፈርጅ የሚችል።
እንደውም አንድ ጊዜ ዩኒቨርሲቲ እያለ የተናገርከው ነገር ነበረ። ብር ላኪልኝ እያልካት ነው ታመም ያለው ብለህ ነው ዩኒቨርሲቲ ድረስ የመጣችው?
አዎ።
እስቲ።
አንድ ሁለቴ ታመም ያለው ብዬ ብር ተቀበልኩ፣ አስላኩ። በሶስተኛው ታመም ያለው ስል በአካል መጣች። በቃ ጤነኛ ነኝ።
ማስተላለፍ የምትፈልገው ነገር ካለ፣ በአጠቃላይ እንግዲህ በጣም ትልቅ ስራ ተሰርቷል፣ እግዚአብሔር ይመስገን።
ብዙ ወጣቶች ከአጋንንት እስራት ነፃ የወጡበትም ፕሮግራም ነበር 2017። እግዚአብሔር ትልቅ ድል የሰጠን ጊዜ ነበር እና እንደው በዚህ ሁሉ ጉዞ ውስጥ ይህንን ዓመት አስመልክቶ እንኳን አደረሳችሁ ተመልካቾቻችን እንድትል እድል ልስጥ። በቅድሚያ ግን በጣም አመሰግናለሁ። ከብዙ ድካም ነው ያስቸገርኩና እግዚአብሔር ይባርክ።
እሺ፣ አመሰግናለሁ። መላው የኢትዮጵያ ሕዝብ፣ ኤርትራውያኖች፣ በሀገር ውስጥና በውጭ ሀገር የምትገኙ የፕሮግራማችን ተከታታዮች፣ የእኛ ወዳጆች፣ የምትወዱን፣ የምትጸልዩልን፣ የምታስቡልን፣ በጉልበታችሁ በገንዘባችሁ ሁሉ ከጎናችን የቆማችሁ እግዚአብሔር ይባርካችሁ። እንኳን አደረሳችሁ። አዲሱ ዓመት እግዚአብሔር እንደተናገረን ለእኛና ለአገልግሎታችን የአዝመራ ዓመታችን ነው። ለእናንተም የአዝመራ ዓመት እንዲሆንላችሁ እመኛለሁ። እንደዚሁም እናቴን እንኳን አደረሰሽ። ይህ ዓመት ደግሞ ሌላ ክብር የምናይበት ዓመት እንዲሆን እመኛለሁ። ሁሉንም የቤተክርስቲያናችን አባላት አዲስ አበባም ሐዋሳም ያሉ በዚህ አገልግሎት ውስጥ የሚደክሙትን ሁሉ እግዚአብሔር አምላክ ይባርካችሁ። መልካም አዲስ ዓመት ይሁንላችሁ። አሚን ቲቪም መልካም አዲስ ዓመት ይሁንልሽ። አብረሽን ከኛ ጋር ስለቆምሽ፣ ደግነት ስላረግሽልን፣ ስለምትወጂን፣ ስለምትረጂን፣ ስለምትረጂን በጣም እናመሰግናለን። ወድሻለሁ። መልካም አዲስ ዓመት ይሁንልሽ።
ተባረክልን ዮኒዬ፣ በጣም አመሰግናለሁ። ለእኛ በጣም ትልቅ እድል ነው፣ ለእኔም እድል ነው ከአንተ ጎን መቆም። በርታለን፣ እንወድሃለን። 2018 ያሰብከው ሁሉ የሚሳካበት የድል እንዲሆንልን እናፍቃለን። ተባረክልን።
አመሰግናለሁ።
እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ።
ተመልካቾቻችን አብራችሁን በዓልን እያሳለፋችሁ ስላለ ከልብ እናመሰግናለን። እንዲህ ደመቅ ባለ ሁኔታ ጭኮ አለ፣ ዳቦ አለ፣ ደስ በሚል ሁኔታ እኛ በዓልን እያሳለፍን ነው ከአገልጋይ ዮናታን አክሊሉ እናት ጋር። እንግዲህ ስሜትን በሚጭር ሁኔታ ጥሩ ጊዜ አሳልፈናል ማለት ነው። ተመልካቾቻችን እንግዲህ ይህንን ፕሮግራም በሀገርም ከሀገርም ውጭ ያላችሁ ወላጆች፣ እናቶች በተለይ ከልጆቻችሁ ጎን ደግሞ እንዴት መቆም እንዳለባችሁ አንድ የቤት ስራ እንደተካፈላችሁ ተስፋ አድርጋለሁኝ ማለት ነው። ትጋትን፣ ጥንካሬን ምናልባት እንደው በምስል አስደግፈን ወደ እናንተ እናደርሳለን ብዬ ተስፋ አደርጋለሁኝ ማለት ነው እና የአገልጋይ ዮናታን አክሊሉ እናት ኩሽና በመግባት፣ ሌሊት ባለመተኛት፣ እየታመመች እንኳን አብራ በመቆም ይህንን አገልግሎት ትምህርቱን ለሚመጡ ወጣቶች በጸሎትም በትምህርትም እንግዲህ በስፋት እንዲያገለግል፣ እሱ ስለ ውስጥ እንዳያስብ ከጎኑ በመቆም የእግዚአብሔር ስራ ደግሞ በስፋት እንዲሰራ ምክንያት ሆናለች ማለት ነው እና እናንተም ደግሞ ልጆቻችን ምን አይነት ራዕይ ነው ያላቸው፣ ምን አይነት ህልም ነው ያላቸው የሚለውን በማየት ከልጆቻችሁ ጎን እንድትቆሙ ማሳሰብ እፈልጋለሁ። እንደው በዚህ አጋጣሚ ይህንን ፕሮግራም ለሚከታተሉ እናቶች ብዙ ምስክርነቶች እናያለን። ልጆች አላስፈላጊ ወደሆነ ህይወት ገብተው የሚያሳዝን ከጠላት እስራትም ሲወጡ እንመለከታለን አደለ? 2 ወር ብዙ ነገር ነው ያየነው አደለ? እና እንደው ይህንን ፕሮግራም የሚከታተሉ እናቶች ልጆቻቸውን እንዴት ይርዱ፣ እንዴት support ያድርጉ፣ እንዴት እንደው አምነው እግዚአብሔር አምኖ ለአገልግሎቱ ሲሾማቸው እንዴት አድርገው ደግሞ እነሱ ማገዝ አለባቸው ብለሽ የምታስተላልፊ መልእክት አለሽ?
በመጀመሪያ እግዚአብሔር ሲረዳ ነው። እኔ ባለኝ አቋም ብቻ ሳይሆን እግዚአብሔር ሲረዳ ነው። እግዚአብሔር የረዳኝ ሰው ነኝ እኔ እንጂ አሉ አንዳንዴም ልጆቻቸውን እየቀጡ በጣም የሚጠፉባቸው። ሁለተኛ ደግሞ ብዙ ጊዜ እናቶችን ነው እኔ የምመክረው። እናቶችን፣ አባቶች ውጭ ነው የሚውሉት። የልጅን ጉዳይ የሚያውቁ ወላጆች እናቶች ናቸው። እናቶች ደግሞ ርኅራሄን ያበዛሉ። ልጆቼን በማሳድግበት ሰዓት ወይም በአቋም ነው በቃ እርምጃ የምወስደው። ብዙ በትምህርት ቤት ባለሁበት ሰዓት ራሱ ያየሁት ነገር ወላጆች ልጆቻቸው የሚያደርጉትን ነገር cover ያደርጉ ይሸፍናሉ። አሁን አንዷ ሴት ልጅ ውጭ ትሆንና አባት ይመጣል፣ ምሳሌውን ነው የምነግርሽ፣ እና የታለች ሲል አሁን ወጣች ይላሉ። ግን አሁን አይደለም የወጣችው። ያቺ ልጅ በተሰጣት መንገድ እየሄደች ነው። ወይም ያ ልጅ አባት እንዳይቆጣ በተከፈተለት መንገድ ነው እየወጣ ያለው። እና እንደዚህ አይነት ወላጆች የራሳቸው ከመጀመሪያውንም ጀምረው የራሳቸው አቋም እግዚአብሔርን በመያዝ የራሳቸው አቋም ሊኖር ይገባል። መጀመሪያ ግን አቅጣጫን በአቋም ማሳየት ነው። ሁለተኛ ለምሳሌ አሁን ለአንድ ልጅ፣ እኔ ልጅ ሳሳድግ የኔን ነው እየተናገርኩ ያለው። ለአንድ ልጅ እሱ ሰርቶ ያላመጣውን ብር አላሳየውም። ሰርቶ አላመጣማ። እኔ ነኝ። እኔ አንደኛ ኢኮኖሚ በጣም አነስተኛ ነው። ደሞዜም ባለ ሰዓት በአነስተኛ ደረጃ ነው ያለሁት እና ልጁን አስደስታለሁ ብዬ ብድር ከሄድኩኝ ልጁ ሁሌ የሚፈልገው ያንን ነው ማለት ነው።
ይለምደዋል ያንን ነገር።
እና ብዙ ጊዜ ወላጆች የሚጎዱት ልጆቹ በሚፈልጉት አቅጣጫ ነው። በቃ አንድ ጊዜ የሆነ ምስክርነት በመልካም ወጣት ላይ ሰምቻለሁ። ቴሌቪዥን ወላጆች ናቸው የሚመሰክሩት። ቴሌቪዥን እኛ ማርሲልን እንወዳለን አሉ። ልክ እሷ ከውጭ ስትገባ፣ አምሽታ ስትገባ በቀጥታ ቴሌቪዥኑን ታዘጋናለች ብለው ወላጆች ሲመሰክሩ ሰምቻለሁ።
ለእሷ እድል ሰጥተው ማለት
እሷ የማትፈልገው እሷ ቀጥላ ስትገባ ከመፍራታቸው የተነሳ ያንን ማርሲልን ዘግተው ወይም መንፈሳዊ ነገሩን ዘግተው የሚያደርጉት እሷ የምትፈልገውን ነው። እሱ ቤቷ ስትሄድ ነው ያንን ማድረግ ያለባት። እኔ በቤቴ የነበረኝ አቋም ይሄ ነው። ለልጆቼ ያለኝ አቋም ይሄ የኔ ቤት ነው። በቃ የኔ ቤት ነው። የማሳደግ ግዴታ አለብኝ። ግን ሲያድጉ በቀጥተኛው መንገድ ነው። መጽሐፍ ቅዱሳዊም ነው ደግሞ፣ ልጅህን በቀጥተኛው መንገድ ምራው፣ በሸመገለም ጊዜ እዛ ፈቀቅ አይልም። ስለዚህ እግዚአብሔርም የረዳኝ ለዛ ነው። ሶስት ልጆች አሉኝ፣ እግዚአብሔር ይመስገን።
አሜን አሜን።
እና አሁን ለምሳሌ የተለያዩ ወላጆች ጋር ሳይ ልጆች ከትምህርት ቤት ይቀራሉ። አንዳንድ ወላጆች ለምንድን ነው ሲል አልማርም አለኝ ይላሉ። አልማርም አለኝ ካለ ልጁ በራሱ ዛቢያ ላይ ነው ያለው ማለት ነው። ራሱን እያስተዳደረ ነው ማለት ነው። ስለዚህ እንዲህ እንዲህ አይነቱ ነገር አግባብ አይደለም። ስለዚህ ወላጆች ናቸው ልጆችን አቅጣጫ ማሳየት ያለባቸው። ይህን ስልሽ እንደው እኔ ኃይለኛ ስለሆንኩ ስለቀጣሁት አይደለም። አሁን ዛሬ ላይ ዮናታን ያለበት ደረጃ ከእግዚአብሔር የተሰጠ ነው። ምክንያቱም አገልግሎት ከእግዚአብሔር ሲሆን ነው ትክክለኛ የሚቀጥለውም እንደዛ ሲሆን ነው። ግን በስጋ ደግሞ ሀሳብ ያለውን በትክክለኛው መንገድ ነው። በቃ እሱ የሚፈልገውን ሳይሆን እኔ የምፈልገውን ገዝቼለት ነው ያደገው። አንዳንዴ በልጅነቱ ያደረግኩትን ሳይረሳ ሲመሰክር እንደ ትምህርት ሲናገር፣ ለምሳሌ አንድ ጊዜ ጫማ አየ እና የኔ የእህቴ ልጆች፣ እህቴ ሆቴል ነበራት እና እንደዛ ነበር የምትነግደው እና እኔም ሄድኩ እዛ ሻሸመኔ፣ ከአርሲ ነገሌ ሻሸመኔ ሄድኩኝ። እዛ ይሄን አይነት ነው የምፈልገው አለኝ። ያ ጫማ ማለት እኮ የ6 ወር ደሞዜ እንኳን አይሆንም። በጣም ውድ ጫማ ነው። ቆይ አንተ የምትፈልገው የቱ እንደሆነ አሳይሃለሁ ብዬ ይሄ አንበሳ ጫማ ምናምን ጫማ በቃ ሲቀጠቅጠው ከርሞ ወደ ቤት ሲገባ ለሌላም ዓመት የሚሆነውን ያን ነው የምገዛው። ለምን የለኝማ፣ የሌለኝን ተበድሬ አላደርግም፣ አላደርግም በፍጹም። በቃ እሱ ደግሞ የጎረቤትን ልጅ አይቶ አይደለም ማደግ ያለበት።
እንደ ቤቱ ነው።
እንደ ቤቱ ነው። በቃ ባለኝ ኢኮኖሚ ልክ ነው ማደግ ያለበት እንጂ እኔ ተበድሬለት እሱም ለማስደሰት በጣም ከባድ ነው። ነገስ ያንን ብድር መክፈል ካልቻልኩስ? ስለዚህ ምን አምናለው፣ ልጅ ሰርቶ ባለሽ አቅም ታሳድጊያለሽ። ካለ ካለ እኮ ልመናም አያስፈልግም፣ ታደርጊያለሽ ስላለ። ከሌለ ግን እንደ ቤት ነው፣ እንደ ራሳቸው ነው ማደግ ያለባቸው። ይሄ ሲሆን ምንድን ነው፣ ነገ ሲያድጉ ለራሳቸው ኑሮ ክብር ይሰጣሉ፣ ቦታ ይሰጣሉ፣ ብር ዋጋ እንዳለው ያውቃሉ። ግን ተበድረሽ ሰጥተሽ ከሆነ ልጆቹ እንዴት ሊያውቁ ይችላሉ? እና ብዙ ልጆች ወላጆቻቸውን ሲያስቸግሩ በቅርብም ሲመሰክሩ የምሰማውን እኔ ቤት ቁጭ ብዬ አልቀበልም። እሱ ያው ባለራዕይ ስለሆነ ከመንፈሳዊ ነገር ስለሆነ የሚሰራው እንጂ እኔ አዳማጭ ሆኜ ሳዳምጥ ወይኔ ነው የምለው። ምክንያቱም እኔ ብሆን አላደርገውም። በእውነት ነው የምናገረው፣ አላደርገውም። እና ወላጆች ልጆቻችሁን በቀጥተኛው መንገድ፣ እግዚአብሔርን በሚያሳይ መንገድ ብትመሯቸው መልካም ይሆናል። እግዚአብሔርም የዛን ጊዜ ይረዳል ብዬ አስባለሁኝ።
በጣም መልካም፣ በጣም መልካም። እንግዲህ ትልቅ የቤት ስራ ነው ለወላጆች 2018 ከልጆቻቸው ጋር ልጆቻቸውን እንደ እግዚአብሔርም ቃል እንደገና ደግሞ በትክክልም በመርህም ማሳደግ አለባቸው የሚለውን እንግዲህ ትልቅ የቤት ስራ ትልቅ ምሳሌ ነው የሰጠሽን። በጣም እናመሰግናለን። በእውነት በጣም አመሰግናለሁ። 2 ወር ሙሉ ደክመሽ እያመመሽ ፈቃደኛ ሆነሽ አብረሽኝ በዓልን ከኛ ጋር ስላሳለፍሽ እግዚአብሔር ይባርክሽ። በጣም እንወድሻለን። ስለሰራሹ መልካም ስራ ሁሉ ደግሞ እግዚአብሔር በብዙ ይባርክሽ። ጤና፣ ሰላም፣ ረጅምን እድሜ ደግሞ እግዚአብሔር ያጥግብሽ። እግዚአብሔር የናፈቅሽን ሁሉ ደግሞ በህይወትሽ፣ በልጅሽ ህይወት ውስጥ፣ በልጅሽ አገልግሎት ውስጥ ደግሞ አካል ለብሶ እንደገና ደግሞ ለምስጋና እንደገና interview ያደርግሻለሁ ብዬ አምናለሁ።
አሜን። እሱን አሜን።
አምናለሁ። አዎ፣ ጌታ ይባረክ። ተመልካቾቻችን እንግዲህ እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንኳን አደረሳችሁ የምትያቸው ሰዎች ካሉ እድል እሰጥሻለሁ ማለት ነው።
በጣም ብዙ ዘመዶች አሉኝ። ሁሉም የአካባቢ ልጆች፣ የሀገሬ ልጆች፣ እንደ አጠቃላይ የኢትዮጵያ ሕዝብ እንኳን አደረሳችሁ። በውጭ ያሉ ልጆቼ፣ ቤተሰቦቼ ሁሉም እንኳን አደረሳችሁ።
እናመሰግናለን። እንግዲህ ሁላችሁንም መላው ኢትዮጵያውያን በሙሉ እንኳን ለ2018 በሰላም አደረሳችሁ። በዓሉ የሰላም የደስታ፣ እግዚአብሔር በሕይወታችሁ ያየውን ሁሉ የምትይዙበት የምትጨብጡበት ዓመት እንዲሆን እንናፍቃለን። እናቴ፣ እኛ ቡና እየጠጣን እንቀጥላለን። እናንተ በቤታችሁ ቡናችሁን እየጠጣችሁ ከኛ ጋር እንድታሳልፉ እንጋብዛችኋለን። መልካም ቆይታ።
እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ።
ኃያሉ እግዚአብሔር ለኢትዮጵያ አዲስ ምዕራፍ አለው። አስፈሪው የእግዚአብሔር ቁጣ በምድር ላይ ሳይመጣ እግዚአብሔር አንድ ጻድቅ ሰው ኖህን ፈልጎ አገኘው። እንዲህ ሲል የልቡንም ሐሳብ ሁሉን አወያየው። የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ሞልቷል። አንተ ግን ልክ እንደነገርኩህ መርከቢቱን ሰርተህ ልጆችህንና የልጆችህ ሚስቶች ሁሉንም ሰብስበህ ከሕያዋን ሁሉ ሁለት ሁለት አርገህ ይዘህ ትገባለህ። ከሚበላው መብል ላንተ ትወስዳለህ። ስለዚህም የጥፋት ውሃን አመጣለሁ፣ በምድርም ያለውን አጠፋለሁ ብሎ ተናገረው። ኖህም እንደ ሰው ምንም ቢፈራ እንደ እግዚአብሔር ትእዛዝ መርከቢቱን ሰራ። ጊዜው ደረሰና ሁሉን አዘጋጅቶ ወደ መርከቡ ገባ። እግዚአብሔርም ዘጋው የመርከቢቱን በር ከኖህ በስተጀርባ። በተቀጠረው ቀን መጣ የጥፋት ውሃ ፈጥኖ እየጎረፈ ልክ እንደታዘዘው ሁሉን አንሳፈፈ። ውሃው በምድር ላይ እጅግ አሸነፈ። ፍጥረት ሁሉ ጠፋ ከኖህ መርከብ በቀር። ትእዛዝ የወጣበት ከአምላክ ነበርና ቃሉን ከሚያከብር። ነገር ግን ሁልጊዜ አዲስ ምዕራፍ ያለው እግዚአብሔር በመከራ ላለው ለኖህ ተገለጠ እንደገና በክብር። ኖህም ቤተሰቡም ሕያው ፍጥረት ሁሉ እንደገና ታሰበ። የእግዚአብሔር ምሕረት መርከቡን ከበበ። የጥፋትን ውሃ ከልካይ ነፋስም ነፈሰ። አዲስ ምዕራፍ ያለው ቸሩ እግዚአብሔር በምሕረት ደረሰ። በሰባተኛው ወር መርከቢቱን ቆመች ከአራራት በላይ፣ ውሃውም ጎደለ ትእዛዝ ወጥቷልና ከላይም ከሰማይ። ሰይጣንም ደስ ብሎት እያለ ሲጠብቅ ካሁን አሁን ትሰጥማለች፣ አላወቀም እንጂ የኖህ መርከብማ በእግዚአብሔር እጅ ነበረች። ስለዚህ ብዙ የመከራ ወጀብ ኢትዮጵያን ቢሸፍን ኢየሱስ አዲስ ምዕራፍ አለው ሰላምን ሊያሰፍን። የነፍሳትን ጥፋት የማይወድ ጌታ ጣልቃ ይገባል። የመከራን ትቢያ ጠራርጎ የሚወስድ ነፋስን ያነፍሳል። ዝናብም ከሰማይ ተከለከለ፣ ውሃም እያደረ ቀለለ ተብሎ እንደተጻፈ መከራን የሚከለክል የእግዚአብሔር እጅ ፈጥና ትደርሳለች አለችና በደጅ። ደግሞ የመከራ ጊዜ አብቅቶ ጨለማ በብርሃን ተተክቶ ሰላም ሆነ በኢትዮጵያ የሚል ድምፅ ይሰማል። ያን ጊዜ መከራና ጭንቀት ሐዘንም ያቆማል። በአራቱ ማዕዘን እልልታ ለእግዚአብሔር ይሆናል። ጠላታችን ዲያብሎስ ብሎ ይናገራል፣ በከንቱ ደከምኩኝ፣ ሁሉንም ብሞክር ብሞክር የሚሳካ መስሎኝ ልክ እንደ ኖህ መርከብ በወጀቡ ሁሉ ፈጽሞ ያልጠፋች ለካስ ኢትዮጵያ በዘመናት ሁሉ በእግዚአብሔር እጅ ነች በማለት በመጨረሻው ድራማው ሁሉ አልቆ ይህች የእግዚአብሔር እጅ ነች እያለ ተጨንቆ ሰይጣን ስጋና ደምን ለቆ ይሄዳል። ዳግም ላይመለስ በራሱ ይምላል። ሰላም ለኢትዮጵያ እጅጉን ይበዛል፣ ክብሩም ሁሉ ለእግዚአብሔር ይሆናል። ሰላም ለኢትዮጵያ እጅጉ ይበዛል፣ ክብሩም ሁሉ ለእግዚአብሔር ይሆናል። አሜን። ልክ እንደ ግጥሙ ውድ ተመልካቾች ለኢትዮጵያም ለሁላችንም መልካም አዲስ ዘመን ይሁንልን። ወደ አዲስ ምዕራፍ የምንገባበት ዘመን ይሁንልን እላለሁ። አሜን።
እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ። እንኳን እንኳን አደረሰን፣ እንኳን እንኳን።